ሰላም ጤና ይስጥልን ውድ የፈታ ዴሊ ቤተሰቦች፣ ትኩስና አንገብጋቢ መረጃዎችን እያሰናዳች የምታቀርብላችሁ የፈታ ዴሊ የመረጃዎች ማዕድ ለዚህች ሰዓት ከነዚህ ርዕሶች ጋር ተገኝታለች። 200,000 መቃብሮች እንዲዘጋጁ ታዟል ያለው ጋዜጠኛ በአስቸኳይ ከእስር እንዲፈታ ተጠየቀ። ከለይቶ ማቆያ አምልጠው ስለወጡት ሰዎች ፌዴራል ፖሊስ መግለጫ ሰጠ። የአርቲስት ጂጂ አባት ሆቴላቸውን ለቫይረሱ ሕክምና መስጫነት አበረከቱ። ፕሬዝዳንቱ ሕዝብ የሚሰበስቡ በነፍሰ ገዳይነት ይፈረጃሉ ማለታቸው ግርምት ፈጥሯል። ውድ ቤተሰቦች፣ ቀጥለን ወደ ዝርዝሮቹ እናልፋለን። ስለ መሰናዷችን ያላችሁን ሐሳብና ስሜት like በማድረግ አሊያም comment በመተው አሳውቁን እያልናችሁ ወደ መጀመሪያው መረጃ አለፍን። 200,000 መቃብሮች እንዲዘጋጁ ታዟል ያለው ጋዜጠኛ በአስቸኳይ ከእስር እንዲፈታ ተጠየቀ። ከቀናት በፊት በፌስቡክ ገጹ ላይ ባሰፈረው ብዙዎችን ለድንጋጤ ያበቃ መረጃ ምክንያት ጋዜጠኛ ያየሰው ሽመልስ በመንግስት በቁጥጥር ስር መዋሉ ይታወሳል። አሁን ታዲያ ሲፒጄ የተሰኘው የጋዜጠኞች መብት ጥበቃ ኮሚቴ የኢትዮጵያ ባለስልጣናት ጋዜጠኛ ያየሰው ሽመልስን በአፋጣኝ እንዲፈቱ ጥሪ አቅርቧል። መቀመጫውን በአሜሪካ ያደረገው የመብት ተሟጋች የኢትዮጵያ መንግስት ጋዜጠኞችን ያለ ክስ ከማሰር እንዲቆጠብም ጠይቋል። በትግራይ ብዙሃን መገናኛ ኤጀንሲ የሚተላለፍ ኢትዮ ፎረም የተባለ መሰናዶ የሚያዘጋጀው ያየሰው መጋቢት 18 ቀን 2012 ዓ.ም ከአዲስ አበባ አቅራቢያ ለገጣፎ ከሚገኝ የዘመዶቹ መኖሪያ ቤት በፌዴራል ፖሊስ ተወስዶ መታሰሩን የመብት ተሟጋቹ ገልጿል። ያየሰው ከታሰረ ከአንድ ቀን በኋላ መጋቢት 19 ፍርድ ቤት መቅረቡን ጓደኞቹ መናገራቸውን የጋዜጠኞች መብት ጥበቃ ኮሚቴው ገልጿል። ፍርድ ቤት ያለ ክስ ፖሊስ ጋዜጠኛውን ለ6 ቀናት በእስር እንዲያቆይ ፈቃድ መስጠቱን ከጓደኞቹ ማረጋገጡን የገለጸው ድርጅቱ ያየሰው ለምን እንደታሰረ በፖሊስ እንዳልተነገረው፣ ምርመራም እንዳልተጀመረ ዘርዝሯል። ያየሰው የታሰረው በቫይረሱ ሳቢያ 200 ሺህ የመቃብር ቦታዎች እንዲዘጋጁ መንግስት አዘዘ የሚል ዘገባ ሰርቶ ካሰራጨ በኋላ ነበር። ራሱ ባነበበውና በዩቲዩብ ባሰራጨው ዘገባ ለሃይማኖት ተቋማት ውስጥ ለውስጥ መመሪያ ተላልፏል ቢልም መረጃውን ያገኘበትን ምንጭ አልጠቀሰም። የጤና ሚኒስቴር ዘገባው በተሰራጨበት ዕለት በተለያዩ ማህበራዊ ድረገጾች መንግስት 200 ሺህ የመቃብር ቦታዎች እንዲዘጋጁ አዘዘ የሚል የሐሰት መረጃ እየተዛመተ ይገኛል። ይህ ፍጹም ከእውነት የራቀ ከመሆኑም በላይ ሕዝባችንን ለማደናገር ሆነ ተብሎ የተደረገ አሳዛኝ የተንኮል ተግባር በመሆኑ በጥብቅ ሊወገዝ ይገባል ብሎ ነበር። ዘገባው ከተሰራጨ በኋላ በማህበራዊ ድረገጾች መነጋገሪያ ሲሆን ጋዜጠኞችና አክቲቪስቶች ጭምር መንግስት በጋዜጠኛው ላይ እርምጃ እንዲወስድ ግፊት ሲያደርጉ ታይቷል። ከመታሰሩ በፊት ያየሰው ፌስቡኬን ዘግተውታል፣ በዚህ ልክ አስደንጋጭ እንደሚሆን አልገመትኩም ነበር፣ በተፈጠረው ነገር ሁሉ ይቅርታ ጠይቃለሁ የሚል መልእክት በትዊተር ገጹ ጽፎ ነበር። የጋዜጠኞች ጥበቃ ኮሚቴ ከሰሃራ በታች ሀገራት ተወካይ ሙቶኪ ሙሞ የኢትዮጵያ ባለስልጣናት በአፋጣኝና ያለምንም ቅድመ ሁኔታ ያየሰው ሽመልስን ሊፈቱ ይገባል፣ በቫይረሱ ላይ የሚሰሩ ዘገባዎችንም ሳንሱር እንደማያደርጉ ማረጋገጫ ማቅረብ አለባቸው ብለዋል። የትግራይ ብዙሃን መገናኛ ኤጀንሲ ያየሰው ከቀድሞ የኢትዮጵያ የውጭ ጉዳይ ሚኒስትር ስዩም መስፍን ጋር ባደረገው ቃለ መጠይቅ በሀገሪቱ የደህንነት መስሪያ ቤት ዛቻና ማስፈራሪያ እንደደረሰበት ለዝግጅት ክፍላችን ገልጾ ነበር ብሏል። በትላንትናው ዕለት ህብረተሰቡን ለማደናገር ተንቀሳቅሷል የተባሉ 3 ሰዎች መታሰራቸውን የፕሬስ ሴክሬታሪያት ኃላፊ ንጉሱ ጥላሁን መናገራቸው ይታወሳል። ከለይቶ ማቆያ አምልጠው ስለወጡት ሰዎች ፌዴራል ፖሊስ መግለጫ ሰጠ። ባለፉት ጥቂት ቀናት ከተሰሙ አሳሳቢ መረጃዎች አንዱ ከውጭ ሀገር መጥተው ጤንነታቸው እስኪረጋገጥ በለይቶ ማቆያ እንዲቆዩ ከተደረጉት መካከል አንዳንዶች በራሳቸው ፍቃድ እያመለጡ ከህብረተሰቡ እየተቀላቀሉ የነበሩ መሆናቸው ነው። ይህን ተከትሎ ታዲያ የፌዴራል ፖሊስ ኮሚሽን ተከታዩን መግለጫ ሰጥቷል። በአሁኑ ወቅት የተለያዩ የዓለም ሀገራትን እያሳሰበ ያለው የቫይረሱ ስርጭት በሀገራችን ኢትዮጵያ እንዳይስፋፋ መንግስት በየጊዜው የተለያዩ መመሪያዎችን ለማህበረሰቡ በመስጠት በቅድመ መከላከል ዙሪያ በርካታ ስራዎች እየሰራ መሆኑ ይታወቃል። በቅርቡም ለጋራ ደህንነት ሲባል መንግስት አስገዳጅ የለይቶ ማቆያ ጊዜ በማውጣት ከውጭ ሀገር የሚመጣ ማንኛውም ሰው ወደ ማህበረሰቡ ከመቀላቀሉ በፊት ለ14 ቀናት በተዘጋጀለት ማዕከል መቆየት እንዳለበት መመሪያ ማውጣቱ ይታወሳል።
በመሆኑም አቅም የሌላቸው ሰዎች መንግስት ባዘጋጀላቸው የማቆያ ቦታዎች፣ አቅም ያላቸው ደግሞ በራሳቸው ወጪ በተመረጡ ሆቴሎች እንዲቆዩ እየተደረገ ነው። ነገር ግን አንዳንድ ከውጭ ተመላሾች ለ14 ቀናት በመቆየት በቂ ምርመራ ማድረግ ሲገባቸው ከማዕከላቱ የጥበቃ ሰራተኞች ጋር በመመሳጠር አንድና ሁለት ቀን ብቻ እየቆዩ በጎን ወጥተው ወደ ማህበረሰቡ እየተቀላቀሉ መሆናቸውን የተለያዩ ጥቆማዎች ደርሰውናል። የጋራ ደህንነትን ለመጠበቅ ሲባል ይህንን አስከፊና አደገኛ ወረርሽኝ አስቀድሞ መከላከል እንዲቻል የፌዴራል ፖሊስ ኮሚሽን በግለሰቦቹ ላይ ሕጋዊ እርምጃ ለመውሰድ እየተንቀሳቀሰ ይገኛል። በተለያዩ ለይቶ ማቆያ ያላቸው ሰዎች ለራሳችሁና ለሕዝብም ደህንነት ሲባል ባላችሁበት ቦታ ለ14 ቀናት በመቆየት የቫይረሱን ስርጭት ለመግታት በሚደረገው ጥረት የበኩላችሁን አስተዋጽኦ እንድታደርጉ የፌዴራል ፖሊስ ኮሚሽን ያሳስባል። ማህበረሰቡ በለይቶ ማቆያ የቆይታ ጊዜያቸውን ሳይጨርሱ ወደ ማህበረሰቡ የሚቀላቀሉትን ሲመለከት በአቅራቢያው ላሉት የሕግ አስከባሪ አካላት ጥቆማ በመስጠት አስፈላጊውን ትብብር እንዲያደርግ ፖሊስ ጥሪውን ያቀርባል። የአርቲስት ጂጂ አባት ሆቴላቸውን ለቫይረሱ ሕክምና መስጫነት አበረከቱ። አቶ ሺባባው የኔ አባት በባህር ዳር የሚገኘውን ድብ አንበሳ ሆቴል ለወረርሽኙ ለይቶ ሕክምና መስጫነት አበርክተዋል። የሆቴሉ ባለቤት አቶ ሺባባው የኔ አባት እኔ በሕዝብ ሀብት የገነባሁትን ንብረቴን ነው የለገስኩት፣ ያደላቸውና ለሙያቸው የቆሙ የሕክምና ባለሙያዎች ሕይወታቸውን ሲሰጡ ይደንቃል ብለዋል። አሁን በኢትዮጵያ ከተከሰተው በበለጠ ሁኔታ ወረርሽኙ ጉዳት ሊያደርስ እንደሚችል በመስጋት ሆቴላቸውን ለህሙማኑ ለይቶ ማቆያና ሕክምና መስጫ እንዲውል መስጠታቸውን አቶ ሺባባው ተናግረዋል። ድብ አንበሳ ሆቴል ከ30 በላይ የተሟሉ የመኝታ ክፍሎች ያሉትና የተሟላ አገልግሎት የሚሰጥ ነው። በዚህ የምጥ ወቅት ገንዘብን ከሰው ሕይወት አስቀድመው ትርፍ ለማጋበስ ሲሯሯጡ የሚታዩ ነጋዴዎች እንዳሉ ያመለከቱት አቶ ሺባባው ዛሬ ለትርፍ የምንሰራበት ሳይሆን ያለንን ተካፍለን ቀኑን የምንወጣበት ነው የሚል መልእክት አስተላልፈዋል። ፕሬዝዳንቱ ሕዝብ የሚሰበስቡ በነፍሰ ገዳይነት ይፈረጃሉ ማለታቸው ግርምት ፈጥሯል። ባለመጠጋጋትና በመራራቅ ሕዝቡ አስከፊ ደዌ እንዳይከሰት ጥረት ስናደርግ ምግብ ለመስጠት በሚልና በሌላ ሰበብ ሕዝቡን አንድ ቦታ የሚሰበስቡ ሁሉ በነፍሰ ገዳይነት ለፍርድ እንደሚቀርቡ ፕሬዝዳንት ሙሴቬኒ አስታወቁ። ፕሬዝዳንቱ ይህን የተናገሩት ለአምስተኛ ጊዜ ሕዝባቸው ፊት ቀርበው መግለጫና ማብራሪያ በሰጡበት ጊዜ ሲሆን በዚሁ መግለጫ ላይ በቫይረሱ የተያዙ ሰዎች ቁጥር 44 መድረሱን ገልጸዋል። አብዛኞቹ በማቆያ ቦታ የነበሩ ሲሆን የሕክምና ክትትል እየተደረገላቸው መሆኑንም ገልጸዋል። ፕሬዝዳንቱ የሚያስተላልፉት መልእክትም ሆነ ትዕዛዝ መላ ሀገሪቱን እንጂ አንድ አካባቢ ብቻ የሚመለከት ወረርሽኝን ለመቋቋም ሁሉም ተናበውና ተቀናጅተው መንቀሳቀስ እንዳለባቸው አስገንዝበዋል። ከትላንት እንደ አውሮፓውያን አቆጣጠር ሚያዝያ 1 ቀን 2020 ዓ.ም ጀምሮ ስራ ላይ የሚውል ሰዓት እላፊ በኡጋንዳ የታወጀ ሲሆን በጥበቃ ከተሰማሩ ፈቃድ ካላቸው ግለሰቦች በስተቀር ማንኛውም ሰው ልክ ከምሽቱ 1 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ተኩል ድረስ እንዳይንቀሳቀሱ እገዳ ተጥሏል። በቂ ምክንያት ሳይኖረው ግን መመሪያውን የሚጋፋ ማንኛውም ሰው ቅጣት ይጣልበታል። ከጥቂት ቀናት በፊት ፕሬዝዳንቱ በሰጡት መመሪያ የንግድ መኪናዎች እንዳይንቀሳቀሱ አግደው የቤት መኪናዎችን ብቻ አገልግሎት መስጠት እንደሚችሉ ገልጸው የነበረ ሲሆን ትናንት በሰጡት ትዕዛዝ መመሪያው ተሽሯል። ያንን ማድረግ ያስፈለገበት ምክንያት የገጠር ሕዝብ በበሽታው እንዳይያዝ ለማድረግ ሲሆን አንዳንድ ሰዎች የቤት መኪናዎችን ለንግድ ሥራ መጠቀማቸውና ገጠር ድረስ እያስከፈሉ ማመላለስ በመጀመራቸው ነው ብለዋል። በኡጋንዳ ከ5 ሰው በላይ ስብሰባ እንዳይካሄድ እገዳ ተደርጓል። ሰርግ ቢበዛ 10 ሰው ሆነው ሊያካሂዱ ይችላሉ። ከዚያ በላይ ከሆነ በሕግ ያስቀጣል። በሀገሪቱ የሚገኙ ወደ 5000 የሚሆኑ ፋብሪካዎች እያንዳንዳቸው አንዳንድ ፒክአፕ ከኋላው ግልጽ የሆነ መኪና ቢያበረክቱ በ135 የሀገሪቱ ወረዳዎች ተከፋፍለው የዝውውርና የእንቅስቃሴ ችግሮቻቸውን ሊቀርፉ እንደሚችሉ በጉዳዩ ላይም ፋብሪካዎች እንዲያስቡበት ፕሬዝዳንቱ ጠቁመዋል። ከጥቂት ጊዜ በኋላ ወረርሽኙን ለመታደግ የሚረዳ እንደ ጭንብልና የመሳሰሉት ቁሶች ኡጋንዳ ማምረት እንደምትጀምር ፕሬዝዳንቱ የገለጹ ሲሆን አንድ የመጠጥ አምራች ኩባንያ ባክቴሪያና ቫይረስን ሊያጸዳ የሚችል ፈሳሽ ሊያመርት እንደሚችልም አስረድተዋል። በሰሜን ኡጋንዳ የሚኖር ኡቾሊ የሚባል ጎሳ አባሎች ዓለምን በመፈታተን ላይ ያለው በሽታ ከከፋ ከሰይጣን መንፈስ ጋር ያልተያያዘ የሚል ስብከት ህዝቡን ሊያዘናጋና ለከፋ መከራ ሊዳርግ ይችላልና ከዚህ ድርጊታቸው እንዲታቀቡ ፕሬዝዳንቱ አሳስበዋል። ያ ሊሆን ካልቻለ ለፍርድ ሊቀርቡ እንደሚችሉ ጠቁመዋል። ውድ ቤተሰቦች፣ በዚህች ማዕዳችን የቋጠርናቸው መረጃዎች እንዲህ አካፈልናችሁ። እንዲህ እንዲህ ያሉ የፈታ ዴሊ መረጃዎች ሲወጡ ሳይዘገዩ ድረሱን ብትሉ የደወል ምልክቷ ስራዋ የሆነውና እሷን መጫን እንዳትረሱ እያልን ከጥቂት ቆይታ በኋላ ከቀጣዩ መሰናዷችን ጋር ደግመን እስክንገናኝ ቸር ቆዩን።